ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ እያዝንላችሁ በትንሽ ካፒታል የልብስ ስፌት ስራን ጀምረው አሁን ላይ የሀገሪቷ እውቅ ቢሊዮነር የሆኑትን የአምባሳደር ሆቴል፣ የአምባሳደር ሪል ስቴት እና የአምባሳደር ልብስ ስፌት ባለቤት የሆኑትን አቶ ሰኢድ መሀመድ ሲሆን 500 ሚሊዮን ብር ስለፈጀው የአምባሳደር ሞል ህንጻቸው እንዲሁም ደግሞ ስለ ራሳቸው አስገራሚ የህይወት ታሪካቸውን የምነግራችሁ ይሆናል። አብራችሁን ቆዩ።
More than 80 million.
አቶ ሰኢድ መሀመድ በትግራይ ክልል ሽሬ ወረዳ ነው የተወለዱት። በወቅቱ በሀገሪቷ በነበረው የእርስ በርስ ጦርነት ምክንያት ትምህርታቸውን እስከ አራተኛ ክፍል ተምረው ከዛ በኋላ ያለው መማር አልቻሉም ነበር። ትምህርት ቤታቸውም ስለፈረሰ፣ አካባቢው ሰላማዊ ስላልነበረ ከተሰደዱት ሰዎች መካከል እርሱና ወንድሙ ነበሩ። በ1972 ዓ.ም. ለስራ ወደ መቀሌ ከመሄዱ በፊት በሽሬ የተለያዩ ስራዎችን ለመስራት ብዙ ተሞክሮችንም አድርጓል። የልብስ ስፌት ከመስራቱም በፊት በሰሊጥ ንግድና በሹፌርነት ሰርቶም ነበር። በቀጣይም ደግሞ ከሚኖሩበት አካባቢ ትንሽ ራቅ ብላ በምትገኘው ኩሃ ላይ የልብስ ስፌት ስራን መስራት ጀመረ። ወንድሙ ቀድሞ ሄዶ ስለነበር ነው ይህን የልብስ ስፌት ስራም ለማግኘት የቻለው። አባቱ ከእርሻ የሚያገኙትን ገንዘብ በማጠራቀም አንድ ሱቅ ከፍተው የልብስ ስፌት ስራን ከእርሻ ስራቸው ባሻገር አንድ ሰው ቀጥረው ያሰሩም ነበር። የአባቱ ስራ ወዳድ መሆንና ጠንካራ ሰራተኛ መሆን ይበልጥ ለሰይድም ረድቶታል። አቶ ሰኢድ የልብስ ስፌት ስራን በሚሰሩበት ጊዜ በብዛት የወታደሮችን ልብስ በቅናሽ ዋጋ ይሰፉላቸውም ነበር። ይህንኑ ስራም ለ11 ወራት ያክል ሰርቶ 3,000 ብር ነበር ያገኘው። ያገኘውን 3,000 ብር ይዞ ወደ መቀሌ ከተማ በመሄድ ያገለገለ የመኪና ስፌት ገዝቶም በአዲስ መልክ መስራት ጀመረ። ከ3,000 ብሩ 1,000 ብሯን የልብስ ስፌት ማሽን ገዝቶ በቀሪው ብር በ2,000ም ደግሞ የቀበሌ ቤት ተከራይቶ እየሰራ እያለም ወላጆቹ በነበረው የእርስ በርስ ጦርነት ምክንያት እሱ ወዳለበት ቤት መጥተው መኖርም ጀመሩ። ያም ሆኖ ግን በስራው ውጤታማ ሆኖ ከትላልቅ ባለሀብቶች እኩል እቁብ መጣል ጀመረ። አቶ ሰኢድ እየቀደመ ገቢያቸው እየጨመረ ሲመጣ የጭነት መኪና ከነተሳቢው ገዝቶ እየሰራ እያለ ሙሉ በሙሉ ስራው ከሰረበት። በዛን ወቅት አባቱ ትተውት የነበረውን የልብስ ሽመና እንደገና መስራትና ህይወታቸውን መቀጠልም ጀመሩ። በዛን ወቅት ነበር አቶ ሰኢድ የመቀሌው ስራ አልሳካ ሲላቸው ወደ አዲስ አበባ ለመምጣት ያሰቡት። 21 ሺህ ብርና አንዳንድ ጨርቃ ጨርቆችን እንዲሁም ደግሞ የስፌት መኪናቸውን ከመቀሌ በአስመራ አድርገው ነበር ወደ አዲስ አበባ የገቡት። መርካቶ ላይ የመጀመሪያውን ሱቅ በ8400 ብር በመከራየት ስራውንም መኝታውንም እዚያው አድርገው ቀን ከሌት በጥሩ ሁኔታ ሰርቷል። ለ2 ዓመታት ያክል የልብስ ስፌት ስራን ከሰራ በኋላ 160 ሺህ ብርና አንድ መኪና መግዛትም ችሏል። ገቢው እየቀደም እየጨመር ሲመጣ በጨረታ መሬት ገዝቶ የልብስ ስፌት ስራውን ወደ አምባሳደር ቀይሮ ሰራተኞችንም ቀጥሮ በተሻለ ሁኔታ የአሰራር ዘዴውን ቀየረ። መቀሌ ላይ 5 ዓመታትን ያክል የሰራውን ስራ በአዲስ አበባ በ2 ዓመት በእጥፍ በመስራት ብዙ ሀብቶችን ማፍራትም ችሏል። በቀጣይ ስራው የቀደም እየጨመር ሲመጣ ለምን አነስ ያለ ፋብሪካ አልሰራም በማለት አስበው ተጨማሪ እቃዎችን ከቻይናና ከኮሪያ አስመጣ። በ1990 የአምባሳደር ልብስ ስፌት ፋብሪካን መስራት የጀመረ አቶ ሰኢድ አሁን ላይ 50 የሚደርሱ ቅርንጫፎችን በውስጡም ይዟል። አቶ ሰኢድ አሁን ላይ በ500 ሚሊዮን ብር ግንባታ የፈጀ በ4 ኪሎ ያስገነቡት አምባሳደር ሞል ህንፃ አስመርቀዋል። አምባሳደር ሞል በአራዳ ክፍለ ከተማ በ09 ከፓርላማ ፊት ለፊት በ37,000 ካሬ ሜትር ላይ ያረፈ ባለ ሁለት basement G+4 የሆነ የገበያ ማዕከል ሲሆን ዘመናዊ ሊፍትና escalator የተገጠመለት ህንፃም ነው።
የገበያ ማዕከሉ በውስጡ የአዋቂና የህፃናት አልባሳት፣ የስጦታ እቃዎች፣ ዘመናዊ የስፖርት ማዘውተሪያ ቦታዎች፣ ካፌዎችን፣ ሬስቶራንት፣ ባንኮችን፣ food court ኦችና የ game zone ኦችን አካቶ የያዘ ሲሆን በአንድ ጊዜ 120 በላይ ተሽከርካሪዎችን ማቆም የሚችል የ parking facility ያለው ዘመናዊ ህንጻም ነው። በተጨማሪም በሰከንድ 10 ሊትር ማምረት የሚችል የከርሰ ምድር ውሃ እንዲወጣና አገልግሎት እንዲሰጥም ተደርጎለታል። አምባሳደር ሞል በግንባታው ወቅት ከ500 በላይ ለሚሆኑ ዜጋዎች ጊዜያዊ የስራ እድል የፈጠረ ሲሆን የህንፃው ግንባታ ተጠናቆ አገልግሎት መስጠት ከጀመረ በኋላ ደግሞ ከ200 በላይ ለሚሆኑ ዜጎች ቋሚ የስራ እድል ይፈጥራል። በአንድ የልብስ ስፌት መኪና የተመሰረተው የአምባሳደር ልብስ ስፌት እህት ኩባንያ የሆነው አምባሳደር ሞል በ500 ሚሊዮን ብር ተገንብቶ የተመረቀ ሲሆን በቅርቡም ስራ ይጀምራል። በአንድ የልብስ ስፌት ማሽን ስራ የተጀመረው ይህ የልብስ ስፌት ከዓመታት ልፋትና ጥረት በኋላ በመስከረም 1989 ዓ.ም ጀምሮ በኃላፊነቱ የተወሰነ የግል ማህበር ደረጃ ተቋቋመ። ድርጅቱ ከእለት ወደ እለት እያደገ በመምጣት አምባሳደር ሪል ስቴት፣ አምባሳደር ሆቴል እንዲሁም ደግሞ አምባሳደር ሞል በሚል ስያሜ የሚጠሩ ድርጅቶችን ማፍራት የቻለ ሲሆን በስሩም በሺዎች ለሚቆጠሩ ሰራተኞች የስራ እድልን ከመፍጠርም ባለፈ ለመንግስት ተገቢውን ታክስና ሌሎች ህጋዊ ግዴታዎችን በመወጣት ለሀገሪቷ ኢኮኖሚ ማደግ የራሱን አስተዋጽኦ ማበርከት የቻለ አንጋፋ የንግድ ተቋም ነው። የህንፃው ግንባታ እጅግ በጣም ከፍተኛ ጥንቃቄ ተደርጎበትና የውጭ ሀገር ባለሙያዎች ጭምር እንዲሳተፉበት ተደርገው የተሰራ ሲሆን በአጠቃላይ ወጪው 500 ሚሊዮን በላይ የፈጀም ነው። የአምባሳደር ጋርመንት፣ የአምባሳደር ሆቴል፣ አምባሳደር ሪል ስቴት እና አምባሳደር ሞል ባለቤት አቶ ሰኢድ መሀመድ አሁን ላይ በሀገራችን ካሉት ቢሊዮነር ሀብታም ሰዎች መካከል አንዱም ሆነዋል። አቶ ሰኢድ መሀመድ ባለትዳርና የሰባት ልጆች አባትም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።